እግዚአብሔር እንድንረዳ የሚፈልገው የልቡን ሐሳብ። እግዚአብሔር ለብዙ ሰዎች ስለ እነሱ ጉዳይ የማይመለከተው አምላክ ሆኖ ጌታ ሲናገር ምን አለ? ለእናንተ የማስበውን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ። የምን ሐሳብ ነው? እግዚአብሔር የሰላም ሐሳብ አለው ለእኔ በሉ እስቲ። እግዚአብሔር ያስብልኛል በሉ እስቲ። ይመለከተዋል። ሃሌሉያ። ስለ እኔ ጉዳይ ይመለከተዋል። ስለ አንተ ስለ አንቺ ጉዳይ ይመለከተዋል። አሁን እንድናፍር እንድንፈራ ይኸውላችሁ መጽሐፍ ቅዱስ በደንብ አድርጋችሁ ስሙ። መጽሐፍ ቅዱስ የተጻፈው የእግዚአብሔርን ሐሳብ በማወቅና በመረዳት በዚህ ምድር ላይ ገዝተህ እንድትኖር እንጂ ስለ ሰማያዊ ዓለም ለመንገር አይደለም። ይለይ አይ መጽሐፍ ቅዱስ በጣም little ነው የሚናገረው ስለዛኛው ዓለም፣ in reference to how you should live በዚህ ዓለም ነው የተነገረው። ያ understand የምታደርገው አይደለም። ራሱ purpose ኡ መንግስተ ሰማያት እኮ እንዲህ ብዙ ወርቅ ያላት መንገዷ እንዲህ ለማለት አይደለም። መጽሐፍ ቅዱስ አብዛኛው ሐሳቡ ሰው የእግዚአብሔርን ሐሳብ በምድር ላይ እንዴት መግለጥ ይችላል የሚለው ነው። የተነገሩት ሁሉ ቸርነት ያለው እዚህ ምድር ላይ ነው። ደግነት፣ ሰላም፣ ይቅር መባባል ያለው እዚህ ነው። እዛ ሰማይ ሲሄድ እታረቃለሁ የሚባል ነገር የለም። እንደዛ ነው የተነገረው። የተነገረን ነገር በሙሉ ምን አለ? እንግዲህ ከዚህ በፊት ደጋግመን ስንማር የነበረው ስለ እግዚአብሔር ጸጋ ሲናገር ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ይህም ጸጋ ዓለማዊ ምኞትን ክደን የተባረከው ተስፋችንን ጌታ ኢየሱስ ክርስቶስ መምጣት እየጠበቅን እግዚአብሔርን በመፍራት በጽድቅ ራስን በመግዛት በዚህ ዘመን በአሁኑ ዘመን፣ እስቲ በአሁኑ ዘመን በሉ፣ በአሁኑ ዘመን እንድንኖር ያስተምረናል። ስለዚህ ብዙ ነገሮቻችን ምንድን ነው የምናስበው? እግዚአብሔር እንደውም እንደ ኃጢአት ነው የሚመስለን። ስራ ስንሰራ የሆነ እንትን ስንል ውይ እንደው እኮ ጌታ ምን የሚል ነው የሚመስለን? ምድራዊ ነገር እንትን እያልክ የሚል ነው የሚመስለን። እግዚአብሔር የእሱን ሐሳብ በማወቅ በመረዳት በማሸነፍ በጽድቅ እግዚአብሔርን በመፍራት የእግዚአብሔርን image በመግለጥ በዚህ ምድር ነው እንድንኖር የሚፈልግ። ይሄ ነው የእግዚአብሔር ሐሳብ። ሃሌሉያ። ስለዚህ እግዚአብሔር ይመለከተዋል፣ ያገባዋል፣ ስለ እናንተ፣ ስለ እኔ፣ ስለ አንቺ ጉዳይ። ሃሌሉያ። ስለዚህ ሐሳቡን ልናውቅ የሚገባው እርዳታ ልንፈልግ በየትኛውም በምንሄድበት ነገር እንዳልኳችሁ መጽሐፍ ቅዱስ የተጻፈው እዚህ ምድር ላይ ስለምናደርገው ነገር፣